ጤና ይስጥልን የተከበራችሁና የተወደዳችሁ የአማራ ሚዲያ ማዕከል ተከታታዮች፣ የአማራ ፖለቲካ ደንቃራዎችን አውቀን እንታረም በሚል ርዕስ ጸሐፊ ጌትነት አልማው በይፋዊ የፌስቡክ ገጻቸው ያሰፈሩትን ጽሑፍ ይዘን ቀርበናል። ከዝግጅቱ ጋር አብራችሁ ቆይታ የማድረገው ደግሞ አባይ ዞር ነኝ። መልካም ቆይታ ይሁንላችሁ። የአማራ ፖለቲካ ደንቃራዎችን አውቀን እንታረም። የአማራ ፖለቲካ በጠና ታሟል። የብሔርተኝነት ትግሉ እያጋጠሙት ያሉ ዘርፈ ብዙ መሰናክሎችና የመፍትሄ አቅጣጫዎችን በተመለከተ ጌትነት አልማው በይፋዊ የፌስቡክ ገጻቸው ያሰፈሩትን ጽሑፍ ይዘን ቀርበናል። የአማራ ሕልውና ትግል የገጠሙትን አያሌ መሰናክሎችን በተመለከተ ጸሐፊ ጌትነት አልማው የአማራ ፖለቲካ ደንቀራዎችን አውቀን እንታረም በሚል ርዕስ ሰፋ ያለ ትንታኔ አስነብበውና የአማራ ትግል ተግዳሮቶች የገጠሙት መሆኑን ለማስረዳትም ማሳያዎችን አንስተዋል። የአማራ ሚዲያ ማዕከል ለአድማጭ ተመልካቾች በሚስማማ መልኩ እንደሚከተለው ማሳያዎችን ለማቅረብ ወዷል። አንደኛም የደፈጣ ትግል። በጎንደርና በአካባቢው በቀጣይ ወደ መደበኛ ትጥቅ ትግል ሊያድግ የሚችል የደፈጣ ውጊያ እያቆጠቆጠ ነው። ሕፃናትን ጨምሮ ሲቪል ሰዎችን አፍኖ ገንዘብ በመጠየቅ እንዲሁም የግድያ እርምጃ መውሰድ፣ የህዝብና የጭነት ትራንስፖርት ላይ ድንገተኛ ማጥቃት በማድረግ ጉዳት ማድረስና የሚደረጉ እንቅስቃሴዎች በወታደራዊ አጀብ እንዲከናወኑ ማስገደድ፣ የሰላም አስከባሪዎች ላይ በአነስተኛ የሰው ኃይል ፈጣን ጥቃት በመፈጸም መሰወር፣ ነዋሪው በመንግስት ተስፋ እንዲቆርጥና ራሱን ለመከላከል ግብታዊ እርምጃ ውስጥ እንዲገባ በማድረግ ስርዓት አልበኝነትን ማንገስ እንዲሁም የተራዘመ የስነ ልቦና ጦርነት ማድረግ የደፈጣ ውጊያ ወይም guerrilla war መገለጫዎች ናቸው ይላሉ ጌትነት አልማው። የደፈጣ ውጊያ በተፈጥሮ በአነስተኛ የሰው ኃይል ድንገተኛ ጥቃትን ፈጽሞ መሰወርን hit and run የሚጠይቅ በመሆኑ በመደበኛ የጸጥታ አስከባሪ ሰራዊት መግታት አይቻልም። ስለዚህ ክልሉ በሰሜን ጎንደርና አዋሳኝ ቦታዎች ሰፋፊ ህዝባዊ መድረኮችን በመክፈትና በየደረጃው ሁሉንም ነዋሪ በጥልቀት ማወያየትና አጋቾችን ህዝቡ እንዲለይና እንዲታገላቸው ማድረግ ይዋል ይደር የማይባል አንገብጋቢ ጉዳይ ነው ሲሉ አስፍረዋል። ከዚህ ጎን ለጎን የአካባቢ ታጣቂዎችን በማሰልጠን እነዚህን አጋቾች ህዝቡ ራሱ እንዲታገላቸው ማድረግ እንዲሁም የጸረ ሽምቅ ኃይል አስርጎ በማስገባት ችግሩን ሳይቃጠል በቅጠል መቆጣጠር ካልተቻለ በአካባቢው ከፍተኛ ትርምስ መፈጠሩና የችግሩ አድማስ ወደ ሌሎች አካባቢዎች መዛመቱ አይቀሬ ነው ሲሉም አስምረውበታል። በሁለተኛ ደረጃ ያስቀመጡት ደግሞ የከተማ ወንጀሎችና ህገወጥነት መንሰራፋት ብለው ነው። በክልሉ በተለይም በከተሞች ያለው ኢኮኖሚያዊ እንቅስቃሴ መዳከም፣ ከገጠር ወደ ከተማ የሚደረግ ከፍተኛ ፍልሰት፣ ከፍተኛ የሆነ የኑሮ ውድነት፣ የጸጥታ አስከባሪ አካላት ቁጥጥር መላላት፣ የአደንዛዥ እጽ ተጠቃሚዎች መንሰራፋትና ሌሎችም በተለይም በሰፋፊ የክልሉ ከተሞች እንዲበራከት ሁነኛ አስተዋጽኦ አበርክቷል ነው ያሉት። የአማራ ክልል በዚህ ዙሪያ አስቸኳይ እልባት ሊያበጅ እንደሚገባው በመጠቆም በሶስተኛ ደረጃ ያሰፈሩት ደግሞ የፕሮፓጋንዳ ውስንነትን የአማራ ሕዝብ ባለፉት 80 ዓመታት በታሪኩ እንዳይኮራ፣ በማንነቱ እንዲሸማቀቅና በአገሩ ጉዳይ ባይተዋር እንዲሆን የተቀናጀ የውስጥና የውጭ ዘመቻ ፕሮፓጋንዳ ተከፍቶበት ቆይቷል ብለዋል። ለአብነት ተስፋፊው የዚያድ ባሬ መንግስት በእብሪት የወረራቸውን የድሬዳዋና የሐረር ከተሞች ነፃ ለማውጣት አማራው ከሌሎች ኢትዮጵያውያን ወገኖች ጋር ተሰልፎ የህይወትና የአካል መስዋዕትነት ቢከፍልም ዛሬ በሁለቱ ከተሞች የሚኖሩ አማሮች የፖለቲካ ውክልና የላቸውም ብለዋል። በአማራ ክልል የሚፈጸምን ማንኛውም የወንጀል ድርጊት የውስጥና የውጭ ሚዲያዎች ተቀናጅተው ያራግቡታል፣ የፖለቲካ አመራሮች ያወግዙታል፣ እርምጃ እንደሚወስዱም ይዝታሉ፣ ይወስዳሉ። በሌሎች አካባቢ የሚፈጸመው መሰል ወይም ደግሞ የከፉ ወንጀሎችን ግን በዝምታ ይታለፋሉ ወይም ምክር አዘል በሆነ ለስለስ ባለ ወቀሳ ይታለፋሉ ብለዋል። መሰረታዊ ሀቁ ይህ ቢሆንም ክልሉ ይህንን ጉዳይ ተረድቶ ለዘመናት የተነዛውን ሐሳዊ ትርክት የሚቀለብስ እንዲሁም በየወቅቱ የሚፈጠሩ ስስ አጀንዳዎችን ተከትሎ በህዝቡ ላይ የሚነዙ አሉታዊ እንቅስቃሴዎችን የሚቀለብስ የፕሮፓጋንዳ ክፍል የለውም ወይም ጠንካራ አይደለም ሲሉም አስምረውበታል። በአራተኛ ደረጃ የአማራ ብሔርተኝነት መጠለፍ። የአማራ ብሔርተኝነት ትግል ጥቅማቸውን ባስቀደሙ ደላላዎች ተጠልፏል ይላሉ። ከህዝቦች መፈናቀል፣ ከከፍተኛ ትምህርት ተማሪዎች ትምህርት ማቆም፣ ከቤተ እምነቶች መቃጠልና ከሌሎችም ጥፋቶች የሚገኝን ጥቅም አስልተው የሚንቀሳቀሱ ደላሎች አየሩን ሞልተውታል ብለዋል። በአማራ ብሔርተኝነት ጭንብል የየጎጣቸውን ሰዎች ወደ ፖለቲካ ስልጣን ለማምጣት ሲኳትኑ የነበሩ ቡድኖች የሰኔ 15ን አሰቃቂ ጥፋት ተከትሎ አንድም ከመድረኩ ገሸሽ ብለዋል፣ አንድም ወደ የጎጣቸው ወርደው በጭቃ ጅራፍ እየተገራረፉ ነው አሉ። የአማራ ወደረኞች ግን ከየትኛውም ጊዜ በተለየ ሁኔታ ልዩነቶቻቸውን አጥበው በጋራ እየሰሩ ሲሆን፣ በተቃራኒው እኛ አማሮች የቁልቁለት ሩጫውን ተያይዘነዋል። የአማራ ብሔርተኝነት ተከትሎ የተፈጠሩ ተቋማትና አደረጃጀቶችን ከተቻለ ለመቆጣጠር ካልሆነ ደግሞ ለማፈራረስ የሚደረገው እሽቅድድም ከልብ ያሳዝናል ብለዋል። አምስተኛ፣ የድል አጥቢያ አርበኝነት።
የድል አጥቢያ አርበኝነት፣ ነጭ ለባሽነት አንዱና ምናልባትም መሰረታዊ የአማራ ብሔርተኝነት ፈተና ነው አሉ። ትናንት ፖለቲካዊ ውይይቶችን ሲሸሽ የነበረ ሰው የአማራ ፖለቲካ መድረኮችን ተቆጣጥሮ በከፍተኛ መስዋዕትነት የተገኘውን ድል እንዳይደናቀፍ ሲል ይደመጣል። ትናንት በተለያየ ጎራ ተሰልፈው ለአማራ ሕዝብ የዘመናት ጥያቄ ለሆነው የነጻነት፣ የፍትህና የእኩልነት መረጋገጥ የበኩላቸውን ሚና የተወጡ ግለሰቦችና ቡድኖችን ያንጓጥጣል፣ ያሸማቃል፣ ከፖለቲካ መድረኩ ገፍቶ ያስወጣል። በአቋራጭ ስልጣን በመቆጣጠር የግል ጥቅሙን ለማረጋገጥ እኛና እነሱ የሚል አደረጃጀት በመፍጠር ሲያሻው በጎጥ ሲያሻው ደግሞ በጥቅም ኔትወርክ በመደራጀት የአማራን ፖለቲካ ፍጥነት የማይጨምር የሞኝ ሩጫ ባለህበት እድገት እያደረገው ይገኛለን ብለዋል። በስድስተኛ ደረጃ ያሰፈረው ደግሞ የሃይማኖት ብሔርተኝነት ነው። ከቅርብ ጊዜ ወዲህ የሃይማኖት ብሔርተኝነት እያቆጠቆጠ ነው። የሃይማኖት ብሔርተኝነት በጊዜ ካልታረመ ሃይማኖትን በሽፋን በመጠቀም ለሚንቀሳቀሱ ኃይሎች በሩን በመክፈት የአማራን ሕዝብ አንድነት ከማላላቱ ባሻገር በተራዘመ ሂደት ለማያባራ ትርምስ ሊዳርገን ይችላልም ብለዋል። ሰባተኛ፣ የፍረጃ ፖለቲካ። የአማራ ፖለቲከኞች ወይም ስለ አማራ ሕዝብ ያግባናል የምንል ወገኖች በሙሉ ለመማር ዝግጁዎች መሆን አለብን። አሰላለፋችን በፍረጃ የተሞላ መሆን የለበትም። የእኛና የእነርሱ ወገን ብለን ፈርጀን ስናበቃም የእኛ ወገን የተሳሳተ ሀሳብ ቢያቀርብ እንኳ ማጨብጨብ፣ በተቃራኒው ሌላው ደግሞ ምንም አይነት ጠቃሚ ሀሳብ ቢያቀርብ የማጣጣል አባዜ ይታይብናልም ብለዋል። የመናገር እንጂ የመደማመጥና የውይይት ባህላችን አነስተኛ የሆነ መጥቷልም ብለዋል። በመሆኑም አውቀን እንታረም፣ በሽታውን ያልተናገረ መድኃኒት የለውም እንዲሉ አበው የገጠመንን በሽታ በትክክል እንገምግም። አንዱ በሌላው ከማሳበብ ሁሉንም ችግሮቻችን ውጫዊ ከማድረግና በአማራ ሕዝብ ትግል ታከን የግል ዝናችን ለመገንባትና ከርሳችን ለመሙላት አንሽቀዳደም። ሁሉም አላፊ ጠፊ ነውና ይልቁንስ የአማራ ሕዝብ የዘመናት ጥያቄዎች እንዲፈቱ የተቀናጀ ትግል እናድርግ። የአማራ ሕዝብ ትግል ያሸንፋል። ጌትነት አልማው። የተከበራችሁና የተወዳችሁ አድማጭ ተመልካቾቻችን፣ የጌትነት አልማው ጽሑፍን ወደ እናንተ ያደረስኩት አባይ ዘውዱ ነበርኩ። ሰላም ለሁሉም።